ውድ የተከበራችሁና የተወደዳችሁ የሀገሬ ልጆች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። እኔ ጋር ሁሉ ሰላም ነው፣ ይክበር ይመስገን። የድንግል ማርያም ልጅ ኢየሱስ ክርስቶስ እንዲሁም የሙስሊም እህት ወንድሞቼ ሰላማችሁ ብዝት ይበልልኝ እላለሁ። ሁላችሁም በየሃይማኖታችሁ ሰላም ብያለሁ። ዛሬ መጥቻለሁ። ፋሲካ የወሎ ልጅ ዩቲዩብን subscribe ና like share በማድረግ አበረታቱኝ። ትልቅ ደረጃ ላይ ደርሼ እናንተን ለማመስገን ያብቃኝ። ያው ከዚህም ያደረሰኝ እግዚአብሔር ይመስገን። በእናንተ ብርታት በእናንተ ጥንካሬ ነውና እዚህ ላይ የደረስኩት ማለት ነው። ወደ ሀሳቤ ግን ሳልገባ ዛሬ ፋሲካ ለምንድን ነው ውፍረት የማትቀንሽው ብላችሁኛል ማለት ነው። ለምንድን ነው ውፍረት የማትቀንሽው ብላችሁኛል። እንደውም እንቅልፍ አልተኛም። እውነቴን ነው የምናገራችሁ። በጣም ስራም ይበዛብኛል። በቃ ምን ብዬ ልንገራችሁ ማለት ነው። እንደዛ ሆኖ ግን እግዚአብሔር ይመስገን ደህና ነኝ እንጂ አይኔ ሁሉ አባብጧል። አልተኛም፣ እንቅልፍ ይበዛን፣ እንቅልፍ የለኝም፣ ስራ ይበዛብኛል ማለት ነው። ለዛ ነው እንጂ ደግሞ ለምን አትቀንሽም ላላችሁኝ እኔ እግዚአብሔር ተሰጥቶ ነው እንጂ ከሰው የተለየ አልበላም፣ ከሰው የተለየ ነገር እጠቀማለሁ ብዬ አላስብም። ያው ጠዋት ላይ ዳቦ በላለሁ በሻዬ፣ እሱም የምበላው በሰዓት አይደለም። እንግዲህ ወይ 10 ሰዓት ወይ 11 ሰዓት፣ እንግዲህ በኢትዮጵያ የምሳ ሰዓት የሚበላበት ጊዜ ነው እኔ ቁርስ የምበላው። እስከዛን ሰዓት ስራ እየሰራሁ ስራ ካልጨረስኩ በባህሪዬ ምግብ ነገር አልበላም ማለት ነው። ምግብ ነገር አልበላም በባህሪዬ ስራ ካልጨረስኩኝ 10 ሰዓት 11 ሰዓት ጽዳት እጨርሳለሁ። ከዛ ምግብ እበላለሁ ማለት ነው። ከዛም ደግሞ ወይም 9 ሰዓት በኢትዮጵያ 9 ሰዓት ወይም በአረብ ሀገር 3 ሰዓት ላይ ሩዝም ሆነ ሩዝ ነው፣ ሌላ አማራጭ የለም። ሩዝ እበላለሁ ማለት ነው። ትንሽ ነው መበላ ግን ያው ወፈርሽ ቀንሽ ስፖርት ስሪ ትሉኛላችሁ። እንግዲህ ቀን ጠዋት የተነሳው ከፎቅ ከሶስተኛ ከታች ልብስ ሳመላለስ ነው የምውለው ማለት ነው። እርጥብ ልብስ ታች አጥባለሁ፣ ላይ ወስዳለሁ፣ አደርቃለሁ፣ መልሳለሁ። እንግዲህ ከዚህ በኋላ ስፖርት አለ ብዬ አልገምትም። በጣም ነው ስራ የምሰራው። ስራ ምግብም ጽዳትም ነው የምሰራው። ሁሉንም እሰራለሁ እና እንግዲህ ይሄ ተሰጥኦዬ ነው። በነገራችን ላይ ኢትዮጵያም እያለሁ በጣም ወፍራም ነበርኩኝ። አረብ ሀገር አይደለም፣ ምናልባት የስምንት አረብ ሀገር ላይ የ8 ኪሎ ልዩነት አለኝ ብዬ አስባለሁ። ከኢትዮጵያ አረብ ሀገር ከመጣሁ የ8 ኪሎ ልዩነት ጨምሬያለሁ እንጂ ኢትዮጵያም እያለሁ ወፍራም ነኝ እና ያው አጭርም ስለሆንኩ ነው እንጂ ረጅም ብሆን ኑሮ አነሳው ነበር ማለት ነው። እንግዲህ ለመቀነስ ስፖርት ጀምራለሁ ማለት ነው። ስለሰጣችሁኝ አስተያየት ግን አመሰግናለሁ። በውስጡም ደርሶኛል ማለት ነው። በተረፈ ዛሬ የመጣሁበት ምክንያት ወይም ቤት ለመስራት ቤት ለመግዛት ያሰባችሁት ወንድሞቼ እኔ ባለፍኩበት ወይ እኔ እያደረግኩት ነው ያለውን ለእናንተ share ማድረግ እወዳለሁ ማለት ነው። ቤት መስራት ዋነኛው ነገር ነው። ኢትዮጵያ ላይ ሄዳችሁ ቤት እሰራለሁ ብላችሁ እንዳታስቡት፣ በጣም ይከብዳል። ደግሞ እዚህ ሁኜ ደግሞ ልስራ ካላችሁም ደግሞ ከባድ ነው። ምክንያቱም እናንተ እየሰራችሁ በየወሩ ትልካላችሁ። ቤቱ በምትፈልጉት ዲዛይን አይሄድም። በምትፈልጉት እና ባለማችሁበት ጊዜና በዚህ ጊዜ ቤቴን ሰርቼ ጨርሳለሁ በምትሉት ጊዜ አያልቅም። አድርጉልኝ በራሱ ጊዜ ይወስዳል ማለት ነው። ይህን አድርጉልኝ ለማለት በብራችሁ ጊዜ ይወስዳል። በቃ ሉንታ ነገር ይይዛችኋል። እናንተ ለፍታችሁ ለምትልኩት ያ ሰው ሰጥቶ ለማሰራት ራሱ ከብዳችኋል። በዛ ላይ እናንተ ትልካላችሁ ትልካላችሁ፣ ቤቱ በምትፈልጉት ዲዛይን አይሰራም። ብራችሁም ከወደቀው ስንት እንደወጣበትም አታውቁም ማለት ነው። ስለዛ እንደኔ እንደኔ በአሁን ሰዓት እንጨትም ሰራችሁ፣ በጭቃ ቤትም ሰራችሁ፣ በብረትም ሰራችሁ አንድ ነው ማለት ነው። አንድ ነው። ዛሬ አንድ ሲሚንቶ ትንሿ 350 ናት። 350 350 ኩንታሉ እንድንበላው ኩንታል ብለን፣ ኩንታል ሳይሆን ኬሻ ብለን ብንይዘው ሁለቱ አንድ ሲሆን ኬሻ ነው መሰል የሚሆነው። ምክንያቱም አንዷ በጣም ትንሽ ናት። ሁለቱ ነው እንዳንድ የሚቆጠረው 700 ብር ማለት ነው። 350 350 700 ብር ነው። እንደገና ብረቱም በዛው ልክ እንጨቱም ውድ ነው። ስለዚህ ከሰራችሁ አይቀር ደህና ነገር ስሩ። የጭቃ ቤትም ከሰራችሁ ብዙ እድሜ የለውም። ስለዛ ካወጣችሁ አይቀር ከብረትና ከእንጨት የተቀላቀለ ሆኖ ፊት ለፊቱን በብሎኬት አድርጋችሁ ከኋላው ዝም ብሎ ሉሽና ሲሚንቶ ተጠቅማችሁ ብትሰሩት አሪፍ ነው። በእንጨትም በጭቃም ከተሰራ ከዛ ለማሳመር ደግሞ ልሾ ትጠቀሙበታላችሁ ወይ በሲሚንቶ እንዲያምር ታደርጉታላችሁ መጨረሻ ላይ ማለት ነው። እርግጥ በጣም ጊዜ ይወስዳል ቤት መስራት። ቢሆንም ግን እንደኔ እንደኔ አገራችሁ ላይ ሄዳችሁ አሰሩ። በምትፈልጉት ዲዛይን ብራችሁን ማውጣታችሁ ካልቀረ ለቤት እናወጣዋለን ያላችሁትን ብር account ክፈቱና የብቻው አስቀምጡላት። ያ ብር እናንተ በምትፈልጉት ዲዛይን ጧት ማታ check እያደረጋችሁ የማንንም ሳታስቸግሩ ብራችሁም ከወደቀበት ለማወቅ ራሳችሁ ቁማችሁ ብታስጨርሱ ትላለሁ። እርግጥ አውቃለሁ ሳይገባኝ ቀርቶ አይደለም። ምንድነው ኢትዮጵያ ከሄድኩ ብሩ ከብዳኝ ለማውጣት እዚህ እየሰራሁ ነው አይከብደኝም ብለን እናስባለን። ግን በዛው ልክ ደግሞ ብራችን የታለመለትን ግብ እየመታ አናገኘውም። ላኩ ብቻ ነው እንጂ እኛ የ2 ወር የ3 ወር አንዴ ያጠራቅመን ወይ 100,000 ወይም 50,000 ልንልክ እንችላለን። ያ 50,000 ግና በእነሱ ደግሞ በአንዴ የምናገኘው ነው የሚመስላቸው። በአግባቡም አያሰሩልንም። ብሩም ያው በተለያየ ነገር ወጪ ተደርጓን ተብላችሁ ትናገራላችሁ። እናንተ አሰሩልኝ ብላችሁም ብራችሁንም ተቆጣጥራችሁ ስለማይሆን ከሰው ጋር ከመቀያየም ብራችሁን ይዛችሁ ገብታችሁ በምትፈልጉበት ዲዛይን ቤታችሁን ስሩ ባይ ነኝ። እኔ እንደዛ ነው የማደርገውም እያደረግኩም ያለሁት ማለት ነው። እንደምታዩት ምስሉ ላይ ያለው ቤት በሱ ዲዛይን ነው የምፈልገው። በሱ ዲዛይን ነው የምፈልገው። አሁን ምስሉ ላይ ወይም እንትን ላይ ያስቀመጥኩት ቤት እንትን ነው ማለት ነው። ፊት ለፊቱ ብሎኬት ነው። ከኋላ ዝም ብሎ ይሰራና በሲሚንቶ ግርፍ ይደረግና ፊት ለፊቱ ሁለት ወይ ሶስት ብረት ገባለትና እንትኑን እንዲይዝ ማለት ነው፣ ብሎኬቱን እንዲይዝ ይደረግና ጠንካራ እንዲሆን ያደርገዋል ማለት ነው። ስለዛ ማውጣታችን ካልቀረ ጥሩ ነገር ላይ ማውጣት አለብን። በዛ ላይ ለረጅም ጊዜ የሚቆይ ውሃ ልክም ሲሰራ ራሳችን ቁመን በቃ እንደዛ ነው ማድረግ ያለብን እንጂ እርግጥ በዛው ልክም ጥሩ ወንድም እህት ወዘተ ሊኖራችሁ ይችላል፣ እናደርግላችኋለን ሊላችሁ ይችላል። ግን እናንተ እንደምትፈልጉት ነገር አይሄድም። እንኳን ቤት መስራት ቤት ለመግዛት ራሱ ወጪው ብዙ ነው። እናንተ በግብ ሰታችሁት በዚህ ወር ገዝቼ ጨርሳለሁ ብላችሁ ግን በዛ ወር የተጀመረው የእናንተን የአመት ደሞዛችሁን ወይ የ2 አመት ደሞዛችሁን ይወስዳል ማለት ነው። ያ ምንድን ነው? በአግባቡ ስለማይውል ነው። በአሁን ሰዓት ሁሉም ስራ አጥቶ ከእናንተ የሚፈልግ ነው። እናንተ አጠራቅማችሁ 50 ሺህ 60 ሺህ በትልኩ ላይ ከዛች ላይ ወይ 10 ቢያነሳ ወይ አምስት ለሆነ ነገሩ ቢያነሳ 20 ነው የሚቀርሽ። ስለዛ አሁንም ያን ሰው አለማስከፋት ወይም አላማሽን አለማቋረጥ ብለሽ እንደገና እየሰራሽ ትጨምሪያለሽ፣ እየሰራሽ ትጨምሪያለሽ፣ እድሜሽንም life ሽንም ትጨርሻለሽ ማለት ነው በአንድ ቤት ብቻ። ግን እንደኔ እንደኔ ብራችሁን ባንክ ታደርጋላችሁ። የምትረዱትን ለቤተሰብ የምትሰጡትን የራሳችሁ account የብቻ ታደርጋላችሁ። ለራሳችሁ የምትፈልጉትን ደግሞ የብቻ ታደርጋላችሁ ማለት ነው። እኔ ከዚህ ቀደም ታሪኬን link ኡን ከፈለጋችሁ ከዚህ ስር አስቀምጥላችኋለሁ። 200 ምናምን ሺህ ብር ላጎቴ ያስቀምጥልኝ ውሃ ልክ ቤቴን ስራልኝ ብዬ በምልክ ሰዓት ነው ብሩ ለንግድ ያዋለው ማለት ነው ለራሱ። ከዛ በኋላ ስደውል አያነሳም። ስደውል ቆይተሽ ደውይ ይላል። ለካ ብሩን አጥፍቶት ነው። ከዛ በኋላ ግና ታሪኬ የራሴ ታሪክ ራሴን አስተማረኝና መበርታት መጠንከር ጀመርኩኝ። ሲሄድ በምፈልገው ነገር በአቅሜ ቤት ሴት ልጅ ማሳመር ትችላለች። በምፈልገው ነገር ላሳምረው እችላለሁ። እንደዛ ነው እቅድ። የእናንተን አስተያየትና ሀሳብ ደግሞ comment ላይ ጽፉልኝ። አይ እህቴ ኢትዮጵያ ገብተሽ ብር ቤት መግዛት ይከብድሽ መስራት ይከብድሻል ብትሉኝ ትኖራላችሁ። አውቃለሁ ይከብዳል። ግን እዚህ ሀገር በዚህ 2 ዓመት ቤት ሰርቼ ጨርሳለሁ ያልኩትን እሱን ከተጠቀምኩባት የእሷን ብር ብቻ ማስቀመጥ ነው ለቤቴ ብዬ እስካሰብኩ ድረስ ማለት ነው። ለሰውም ብትልኩ ያ ሰው የልባችሁን ሳይሞላ ከዛ ሰው ጋር በሆነ መንገድ ትቀየማላችሁ በራሳችሁ ነገር ማለት ነው። እና ከዛ አንጻር ነው ይህን ሀሳብ ያገኘው ያካፈልኳቸው። ሲሚንቶም እንጨትም በእንጨትም ተሰራ በብረትም ተሰራ ዋጋው አሁን ላይ እኩል ነው ማለት ነው። ስለዛ በብረትና በብሎኬት ብንሰራ ተመራጭ ነው ብዬ አምናለሁ። በተረፈ ወዳችሁና ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። Bye bye።